የጤና ባለሙያዎችን ጥያቄ ለመፍታት በመንግስት በኩል መፍትሄን በጥናት የሚያመጣ ግብረ ኃይል መቋቋሙ ይታወሳል። ሆኖም ግን በግብረ ኃይል ውስጥ የሕክምና ማህበራት ሊካተቱ እንደሚገባ የኢትዮጵያ ሕክምና ማህበር ዛሬ በሰጠው ጋዜጣዊ መግለጫ ላይ ፕሬዚደንቱ ዶክተር ገመቺስ ማሞ ጠይቀዋል።
በመንግስት በተቋቋመው task force ውስጥ አሁንም የሕክምና ማህበራት፣ የሙያ ማህበራት አለመኖራቸው እውነት ይህ task force እንደ ቀደምቶቹ የመንግስት ኮሚቴዎች ይሆን ወይስ ለውጥ ያመጣል የሚለውን ጥርጣሬ ይጭርብናል። እኛ የጉዳዩ ባለሀብቶች፣ ባለ ንብረቶች፣ ለህብረተሰቡ የምንቆመው፣ ከህብረተሰቡ ጋር የምንለፋው እኛ ነንና፣ የመፍትሄ ሀሳብ ማመንጨት ያለብንም እኛ ነንና የመፍትሄ አካል ከሆን እኛ መኖር አለብን ብለን እናምናለን።
በጤና ባለሙያዎች እየተነሱ ያሉ ጥያቄዎችን ማህበሩ የሚደግፍና የሚከታተል መሆኑን ያብራሩት የማህበሩ ፕሬዚደንት የስራ ማቆም አድማን ግን የሕክምና ስነ ምግባርን የሚጥስ ነው ብለዋል።
ያነሷቸውን አንድ ሁለት ሶስት ብላችሁ ብትጠሯቸው አሁን እነዚህ ጥያቄዎች ትክክለኛ ናቸው። እኛ እንደ ማህበር፣ እሺ፣ እኔ እንደ ግለሰብ ሐኪም ስራ ማቆም አለበት ብዬ አልልም። ስራ ማቆም አድማን አንደግፍም። ይህንን የማንደግፍበት ምክንያት እኛ ስራ ላይ ቀርተን በእኛ ምክንያት እንደ ራሳችን ነፍስ የምንሳሳለት ታካሚ ጉዳት ውስጥ እንዳይወድቅ ስለምንፈልግና የምንገዛው ላዕላዊ ለሆነው የሞራል ሕግ ስለሆነ ነው። የሐኪሙን ጥያቄ እስከ ዛሬ የሄድንበት መንገድ አለ። በቀጣይነት ሰላማዊ ሰልፍ እስከ መውጣት ድረስ እንሄዳለን። ግን የማናልፈው ቀይ መስመር የስራ ማቆም አድማ ነው።
በሕክምና ባለሙያዎች ላይ የሚደርስ ስነ ልቦናዊና አካላዊ ጫና መታረም ያለበት እንደሆነ የተናገሩት የማህበሩ ምክትል ፕሬዚደንት ዶክተር ብርሃኑ ነጋ መገናኛ ብዙኃን በሚሰሩት ዘገባ ሚዛናዊነት ማጣት በሐኪምና በታካሚ መካከል መተማመን እንደተሸረሸረ ጠቁመዋል።
ሁልጊዜ የሚሮጠው ግን እርግጠኛ ይሁንም አይሁን ባልተረጋገጠ አፈ ታሪክን በሚመስል ነገር የሕክምና ባለሙያዎችን ማብጠልጠል ነበር የተያዘው። ይሄ ሁኔታ በሐኪሙና በሕክምና ተገልጋዩ መካከል የሌለ ክፍተት ፈጥሯል። ህመምተኛው ሐኪሙን እንዳያምነው ሆኗል። ሐኪሙ ደግሞ ህመምተኛውን እንዳያምነው ሆኗል። ለዚህ ሁሉ የኛ ችግር እንዳለ ሆኖ ሚዲያውም የወሰደው ትልቅ ችግር አለ። ስለዚህ ለእናንተ ነው አፒል የማደርገው። በተቻለ አቅም የምትሰሩት ዘገባ ሚዛናዊነቱን የጠበቀ ይሁን። ችግር ካለብንም ችግራችንን አስተማሪ በሆነ መልኩ ለማህበረሰቡ አቅርቡ። እኛም እንድንስተካከል እርዱን።
የኢትዮጵያ ሕክምና ማህበር የጤና ስርዓቱን ለማጎልበት ሀገሪቱ ለጤናው ዘርፍ የምትመድበው በጀት በተመሳሳይ የእድገት ደረጃ ካሉ ሀገራት አንጻር ሲታይ ዝቅተኛ በመሆኑ ማሻሻያ ሊደረግበት ይገባል ብሏል።